ትናንት በተለያዩ ሀገራት የጎዳና ላይ ሩጫ ውድድሮች ተደርገዋል። በስፔንና ጣሊያን ኢትዮጵያውያን አሸንፈዋል። በስፔን ማድሪድ በተደረገ የ10 ኪሎ ሜትር ሩጫ ኢትዮጵያዊው አትሌት በሪሁ አረጋዊ በወንዶች አሸንፏል። ከኡጋንዳው ጃኮብ ኪፕሊሞ ጋር ከፍተኛ ፉክክር ያደረገው በሪሁ በ1 ሰከንድ ልዩነት ረቷል። ርቀቱን ለመጨረስም 26 ደቂቃ ከ32 ሰከንድ ፈጅቶበታል። ሌላኛው ኢትዮጵያዊ ንብረት ክንዴ በውድድሩ አምስተኛ ደረጃን ይዞ አጠናቋል። በዚያው ስፔን በባርሴሎና በተደረገ 5 ኪሎ ሜትር ሩጫ ኬንያውያን በሁለቱም ጾታ አሸንፈዋል። በሴቶች በተደረገው ውድድር ቤትሪስ ቺቤች 13 ደቂቃ ከ54 ሰከንድ በመግባት አሸንፋለች። ርቀቱን የጨረሰችበት ሰዓትም የርቀቱ አዲስ ክብረ ወሰን ሆኗል። ኢትዮጵያዊቷ መዲና ኢሳ ሁለተኛ ሆና አጠናቃለች። በጣሊያን ቦ ክላሲክ ውድድር 10 ኪሎ ሜትር ሩጫ ጥላሁን ኃይሌ አሸናፊ ሆኗል። ርቀቱን ለመጨረስም 27 ደቂቃ ከ57 ሰከንድ ብቻ ፈጅቶበታል። በሴቶች በተደረገ 5 ኪሎ ሜትር ሩጫ ደግሞ አለሽኝ ባውቄ ሁለተኛ ሆናለች። ትናንት በተለያዩ የዓለም ሀገራት የፈረንጆች ዓመት ማጠናቀቂያና የአዲሱ ዓመት ማብሰሪያ ውድድሮች ተደርገዋል። በኢትዮጵያ ሴቶች ፕሪሚየር ሊግ 12ኛ ሳምንት ጨዋታ ባህር ዳር ከተማ ነጥብ ሲጥል ንግድ ባንክ ደግሞ አሸንፏል። ትናንት ሶስት ጨዋታዎች የተደረጉ ሲሆን ስምንተኛና ዘጠነኛ ደረጃ ሆነው የተገናኙት ባህር ዳር ከተማ ሴቶች ቡድንና አዳማ ከተማ ያለ ግብ ጨዋታቸውን አጠናቀዋል። ባህር ዳር ከተማዎች ነጥባቸውን 15 አድርሰዋል። ባሉበት ስምንተኛ ደረጃም ቀጥለዋል። በተመሳሳይ በአንድ ነጥብ ልዩነት ተከታታይ ደረጃ ሆነው የተገናኙት ኢትዮ ኤሌክትሪክና ሲዳማ ቡናም አንድ አቻ ተለያይተዋል። ጨዋታው 1 አቻ ሲጠናቀቅም ኤሌክትሪክ በነበረበት አራተኛ ደረጃ፣ ሲዳማ ቡናም አምስተኛ ሆነው ቀጥለዋል። የተከታታይ ዓመት ሻምፒዮኑ ኢትዮጵያ ንግድ ባንክ ቦሌ ክፍለ ከተማን 2-1 ረቷል። ለንግድ ባንክ ሴናፍ ዋቁማ ሁለቱንም የማሸነፊያ ግቦች አስቆጥራለች። ንግድ ባንክ ሶስት ቀሪ ጨዋታዎች እያሉት በሊጉ ሁለተኛ ደረጃ መቀመጥ ችሏል። ዛሬ ረፋድ በተደረገ ጨዋታ አዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማን 1-0 ረቷል። የሳምንቱ መርሃ ግብር ዛሬ በሚደረጉ የቂርቆስ ክፍለ ከተማና ድሬዳዋ እንዲሁም ሐዋሳ ከተማና አርባ ምንጭ ጨዋታዎች ይጠናቀቃል። የኢትዮጵያ ብሔራዊ ቡድን ጊዜያዊ አሰልጣኝ መሳይ ተፈሪ በቡድኑ የቻን ማጣሪያ ጨዋታ ላይ መግለጫ ሰጥቷል። ቡድኑ ከውድድር ቢሰናበትም ያሳየው አቋም ተስፋ ሰጪ መሆኑን ገልጿል። ተጨማሪ አለን። ስምንተኛው የአፍሪካ ሀገራት የውስጥ ሊግ የሚጫወቱ ተጫዋቾች የሚሳተፉበት ውድድር ቻን አፍሪካ በምስራቅ አፍሪካ ሀገራት ኬንያ፣ ታንዛኒያና ኡጋንዳ ጥምረት ዘንድሮ ይዘጋጃል። ለዚህ ውድድር ሀገራት የማጣሪያ ጨዋታ ሲያደርጉ ኢትዮጵያ ብሔራዊ ቡድንም በሁለተኛ ዙር ማጣሪያው ከሱዳን ጋር ተደልድሎ ነበር። በደርሶ መልስ ጨዋታ ውጤት መሰረትም 4-1 ተሸንፎ ቡድኑ ከውድድሩ ተሰናብቷል። የቡድኑ ጊዜያዊ አሰልጣኝ መሳይ ተፈሪም ስለ ጨዋታዎቹ አጠቃላይ ሁኔታ እና ስለ ቡድኑ እንቅስቃሴ ሀሳባቸውን አጋርተዋል።
የኳስ ቁጥጥርም እንዳይጫወቱም በማድረግ እንደዚሁም የጎል አጋጣሚዎችን በመፍጠር በጎደለው ነገር ላይ ተደጋጋሚ ይህን እንደዚህ አይነት እንቅስቃሴዎች ይበል የሚያስብል ጠንክረን ይህን ብናሳድግ ተስፋ የሚሰጥ እንቅስቃሴ ነው የነበረው በመጀመሪያው game ላይ። በዛው ላይ ደግሞ የነበሩ ክፍተቶች ነበሩ። Miss ያደረግናቸው የተገኙ የጎል አጋጣሚዎችን አልተጠቀምንም። ሁለተኛ ጨዋታ ሁለተኛው 45 የተሻለ ነበር። First ላይ በምንፈልገው ደረጃ አልተንቀሳቀስንም። የነበረን ሞራል፣ ተነሳሽነት፣ የተለያዩ ነገሮች ሁለተኛ ላይ tactically ቀይረን የገባ ነው። ጥሩ ነገር ነበር ስናደርግ የነበረው።
አሰልጣኙ በጨዋታ ለማሸነፍ ብንገባም ተሸንፈናል። ነገር ግን በመርሃ ግብሩ የቡድኑን አጨዋወት ቅርጽና ሂደት ተመልክተናል። ቡድኑ ለወደፊት ተስፋ የሚጣልበት ነው ሲሉ የኳስ ቁጥጥርና እድሎችን የመፍጠር ሂደቱ መሻሻሉን አንስተዋል።
የኳስ ቁጥጥር ብቻ ቢሆን እንደዛ ላልል እችላለሁ። የነበረው እንቅስቃሴ ብዙ የጎል እድል መፍጠር፣ እነሱ መጫወት እንዳይችሉ የማድረግ፣ ኳስም ደግሞ በ confidence በነፃነት አብዛኛው ልጆች እኛ free ቦታ ላይ ይዘው ነበረ ይጫወቱ የነበረው። ስለዚህ ይሄንን game ማሳደግ ብንችል ለብዙ ጥያቄዎች መልስ የሚሆን ነገር ይዞ ይመጣል ብዬ አስባለሁ። የምንይዘውም እቅድ አሸንፈን የመጀመሪያ ግባችን አሸንፈን ለመውጣት ነው እንጂ አሁን በ ball possession ብቻ እውነት ለመናገር ለመርካት አይደለም። ያን ስታደርግ አንዳንድ immediately በአንድ ጀንበር ሁሉ ነገር አይመጣም።
ሂደት ነው ነገሮች የሚሆኑት፣ በሂደት ውስጥ ነው እየሰራ እየሰራ የምትፈልገው ነገር የምታመጣው።
እንደ አሰልጣኙ ገለጻ ቡድኑ የበለጠ እንዲሻሻል ባለው አጨዋወት ላይ የመከላከል ስህተቶችን መቀነስና የሚገኙ እድሎችን ወደ ግብነት መቀየር የቀጣይ የቤት ስራ መሆናቸውን አውስቷል።